በ15 ወራቱ የእስራኤልና ሐማስ ጦርነት በወደመችው ጋዛ ምንም አይነት ሰብአዊ እርዳታ እንዳይገባ እስራኤል ክልከላ መጣሏን የተባበሩት መንግስታት ድርጅት ማውገዙ ተሰምቷል። የኳታር የውጭ ጉዳይ ሚኒስቴር የእስራኤል ድርጊት የተኩስ አቁም ስምምነትን በይፋ የጣሰ እንዲሁም ዓለም አቀፍ የሰብአዊ ሕግጋትን የተላለፈ ሲል በመግለጫው አሳውቋል። የግብፅ የውጭ ጉዳይ ሚኒስቴር በበኩሉ እስራኤል ረሃብን እንደ ጦር መሳሪያ በጋዛውያን ላይ እየተጠቀመች ነው ሲልም ወቅሷል። ፍልስጤማውያንም እስራኤል የእርዳታ እህል እንዳይገባ መከልከሏ በረመዳን ጾማቸው ላይ የረሃብ ስጋት እንደጋረጠባቸው እየተናገሩም ይገኛሉ። ዓለም አቀፍ ጫናም በእስራኤል ላይ እንዲጠናከር እየጠየቁ ነው። የእስራኤል ድርጊት ከተመድ በተጨማሪ ከአረብ ሀገራትና ከሰብአዊ እርዳታ አቅራቢ ድርጅቶች ከፍተኛ ተቃውሞ እየገጠመው ነው። ካይሮና ዶሃ ቴልአቪቭ እያደረገችው ያለው ተግባር የጋዛን የተኩስ አቁም ስምምነትን የሚጣረስ ነውም ብለውታል። እስራኤል በጋዛ የሰብአዊ እርዳታ እንዳይገባ ያደረገችው በአሜሪካም የቀረበው የጋዛም የተኩስ አቁም የመጀመሪያ ምዕራፍ የማራዘም ሀሳብ የፍልስጤሙ ሐማስ አለመቀበሉን ተከትሎ ነው ሲሉ ዓለም አቀፍ መገናኛ ብዙሃን እየዘገቡት ይገኛል። እስራኤል ወደዚህ ውሳኔ እንድትገባም ሐማስ እንዳስገድዳትም ትከራከራለች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ የሚቀርበውን እርዳታ እየሰረቀ ለግሉ በማድረግ የሽብር ስራውን ለመፈጸም እየተገለገለበት ነው በሚል ማንኛውም እርዳታ እንዳይገባም ከልክለዋል። ሐማስ በበኩሉ እንዲህ ያለው የፈጠራ ክስ ጽዮናውያን ወንጀላቸውን ለመደበቅ የሚያደርጉት ሽፋን ነው ሲል ክሱን አጣጥሏል። እስራኤል የተኩስ አቁሙን ለማደናቀፍ የምታደርገው እርምጃ የጦር ወንጀል ነው ብሏል ሐማስ። አክሎም የተኩስ አቁም ስምምነቱ ላይ ጥቃት እየፈጸመች ነው ሲልም እስራኤልን ከሷል። ሁለቱ ወገኖች ተኩስ አቁም አድርገው ለ15 ወራት የዘለቀውን ደም አፋሳሽ ጦርነት ካስቆሙ በኋላ 33 እስራኤላውያን ታጋቾች እንዲሁም በእስራኤል እስር ቤት ያሉ 1900 ፍልስጤማውያን እስረኞች መለቀቃቸው ይታወሳል። ጥር 11 2017 ተግባራዊ የሆነው የጋዛ የተኩስ አቁም የመጀመሪያው ምዕራፍ የካቲት 22 2017 ዓ.ም መጠናቀቁ ይታወሳል። ከዚህ ባሻገር አናዶሎ ይዞት የወጣው ዘገባ እንደሚያመላክተው የአረብ ሀገራትና ድርጅቶች ዶናልድ ትራምፕ በጋዛ ላይ የያዙትን እቅድ እንደማይቀበሉ በድጋሚ አስታውቀዋል። ትራምፕ ለጋዛውያን የተሻለ መኖሪያ እናዘጋጅላቸዋለን ማለታቸው በወቅቱ በአረብ ሀገራት መሪዎች ተቃውሞ ገጥሞት እንደነበር የሚታወስ ሲሆን አብዛኞቹ የአረብ ሀገራት ፍልስጤማውያን ከቦታቸው ማፈናቀል እንደማይገባም በግልጽ እያሳሰቡ ነው። ባለፉት ቀናት በዚህ ጉዳይ ላይ ግብፅ፣ አልጄሪያ፣ ኢራቅ፣ ሊቢያ፣ ሊባኖስ፣ ቱኒዚያና የፍልስጤሙ ሐማስ ጠንካራ ተቃውሟቸውን በማሰማት ጋዛ ለማንም ተላልፋ እንደማትሰጥና ነዋሪዎቿም የትም እንደማይሄዱ አጽንኦት ሰጥተው እየተናገሩ ነው። እንደ ፖለቲካ ተንታኞች አሜሪካም ከአረብ ሀገራት ጋር ያላትን ግንኙነት የሚያበላሽ እንቅስቃሴ ላይ መሆኗ ዋጋ ሊያስከፍላት ይችላል እያሉ ነው። ከዚህ ቀደም ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስና ዮርዳኖስ እንዲሁም ኦማን ተቃውሞ ማሰማታቸው አይዘነጋም። ትራምፕ አሁንም ድረስ የጋዛ እቅዳቸውን እንዳላቆሙ ባለፈው ሐሙስ መግለጫ ሰጥተዋል። ለፍልስጤማውያን የተመቻቸና ዘመናዊ መኖሪያ እንሰራላቸዋለን ማለታቸው ተቀባይነት አላገኘም። ትራምፕ አዲስ የመካከለኛው ምስራቅ ከተማ እንገነባለን ሲሉ መሰንበታቸውም ይታወሳል። Riviera of Middle East ሲሉም ጠርተውት ነበር። ይህ የዶናልድ ትራምፕ እቅድ ግን ብዙዎችን እያስቆጣ ነው። ከዚህ ከትራምፕ እቅድ ጋር ተያይዞ ግብፅ ፍልስጤማውያን ሳይፈናቀሉ መልሶ መገንባት ይቻላል ስትል መከራከሯም አይዘነጋም። በሌላ በኩል የዮርዳኖሱ ንጉሥ አብዱላ ሁለተኛ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ደውለው ፍልስጤማውያንን ማፈናቀልና ዌስት ባንክን ለመጠቅለል የሚደረገው ሙከራ እንደሚቃወሙ ነግሯቸዋል ተብሏል። የኩዌት ውጭ ጉዳይ ሚኒስቴር መስሪያ ቤት ፍልስጤማውያንን ማፈናቀል ተገቢ ያለመሆኑን በመግለጫው አመልክቷል። የፍልስጤሙ ፕሬዚደንት ሙሐመድ አባስ በበኩላቸው የትራምፕ እቅድ ዓለም አቀፍ መርህን የሚጥስና ጋዛን በአሜሪካ ለመጠቅለል የታሰበ ቀቢጸ ተስፋን የተሸከመ ቅዠት ሲሉ አጣጥለውታል። የአረብ ሊግና የገልፍ ሀገራት ትብብርና የየመኑ ሁቲ ለፍልስጤማውያን አጋርነታቸውን እንደማያቋርጡም በይፋ እየተናገሩ ነው። በሐማስና እስራኤል መካከል የተደረገው ጦርነት መካከለኛው ምስራቅን ውስብስብ የፖለቲካ ስርዓት ውስጥ እንደከተተው የብዙዎች አስተያየት ነው። ከቀድሞው የአሜሪካ ፕሬዚደንት ጆ ባይደን የተኩስ አቁም እቅድ እስከ አሁኑ ዶናልድ ትራምፕ ጋዛን መልሶ የመገንባት እቅድ ድረስ ቀጠናው ወደማይገመት የፖለቲካ ምህዳር እየገባ እንደሚገኝም አመላካች ነው። የኢራን ጣልቃ ገብነት፣ የሂዝቦላ፣ የሁቲና ሌሎች የሐማስ ደጋፊዎች ለጦርነቱ መባባስ ግንባር ቀደም መሆናቸው ለጦርነቱ እልባት ከመፈለግ ይልቅ አቀጣጣይ መግለጫዎችን በማውጣት ቀጠናው ለትርምስ ጋብዘውት እንደነበርም ይታወሳል። በመጨረሻም የአረብ ሀገራት መሪዎች ዶናልድ ትራምፕ ጋዛን መልሰን እንገነባለን፣ ፍልስጤማውያንን ወደ ሌላ እናዛውራለን በሚል አቋም መጽናታቸውን ተከትሎና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ላይ ዳግም ጦርነት የመቀስቀስ አዝማሚያ ማሳየታቸው አረብ ሊግ አስቸኳይ ስብሰባ በካይሮ የፊታችን ማክሰኞ ለማድረግ እቅድ መያዙን አልጀዚራ አስነብቧል። በስብሰባው ላይ ጋዛን እንዴት መገንባት እንዳለባቸውም እንደሚወያዩ የግብፅ የቀድሞ ዲፕሎማት ተናግረዋል። በዚህ በካይሮ ጋዛን የመልሶ መገንባት ውይይት ላይ ከ3 እስከ 5 ዓመት የሚፈጅ የሶስት ምዕራፍ እቅድ እንደታቀደ ከካይሮ የሚወጡ ምንጮች ጠቁመዋል። ቅድመ ግንባታ፣ መልሶ ግንባታና የቤት ግንባታ በሚል እንደሆነም ተመላክቷል። ከዚህ እቅድ በኋላም የሁለት ሀገራት መፍትሄም ሊሰጥ እንደሚችል የሚጠቁም ውይይት እንደሚደረግም ታውቋል። በተጨማሪም ፍልስጤማውያን ሳይፈናቀሉ ባሉበት መልሶ ግንባታው እንደሚካሄድ፣ የአረብ ሀገራትን ሙሉ ፍቃድ ለማግኘትና ለመስማማት ብሎም የጋራ አቋም ለመያዝ እንደተወጠንም ተዘግቧል።